ሲል ከልብ ሰላምታ፣ ሰው ላይ ሲጠፋ ፍቅርና ውዴታ፣ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ፣ የጠፋ ጊዜ ላ መልካም ፊት ፈገግታ ትዝ ትዝ ይላሉ ይነቢኛ አለይታ።
እስላሙም ክርስቲያን ሆኗል፣ ክርስቲያንም እስላም ሆኖ ተደባልቀናል፣ ተዋልደናል። አንድ አይደለንም እንዴ? ማን ጋር የምንጣላው ነገር አለ?
እንኳን አደረሳችሁ ተመልካቾቻችን። ዛሬ የምገኘው ደሴ ከተማ ላይ ነው። እንግዲህ ደሴ ከተማ በፍቅር፣ በመተሳሰብ፣ በአብሮነት በጣም የምትታወቅ ከተማ ናት። እንዲሁም ደግሞ ማህበረሰቡም እርስ በርሱ የሚተሳሰብ፣ የሚተጋገዝ ማህበረሰብ ያለበት ቦታ ላይ ነው የምገኘው። ከነዚህ ውስጥ ደግሞ ማሳየው ይሄ ቤተሰብ ነው። ይሄ ቤተሰብ ብቻ ሳይሆን ደግሞ አካባቢው ራሱ በደንብ የሚታወቅ ነው። የታወቀበት ምክንያት ደግሞ በሀጂ መሐመድ ጌታው አማካኝነት ነው። ሀጂ መሐመድ ጌታው ማን ናቸው የሚለውን ደግሞ ከዚህ ሰዓት ጀምሮ ወደ እናንተ እንግዲህ በምንጠይቃቸው ሰዎች አማካኝነት ይደርሳል። ከተማሪዎቻቸው ጋር፣ ከቤተሰባቸው ጋር እንዲሁም ከጓደኞቻቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። መልካም ያረፋ በዓል ይሁንላችሁ። አሁን እንግዲህ መሰናዷችንን የምንጀምረው ቁርአን የሚያስቀሩ የእሳቸው ተማሪ የሆኑ አንድ አባት አሉ አብረውኝ። ስሞት ማን ይባላል?
ስሜ ሼህ ሰይድ ዘይን ያሲን።
እሺ፣ ስለዚህ አሁን የሚከፍቱልን በቁርአን ይሆንና ከዛ በኋላ ደግሞ ጭውውታችን ይቀጥላል።
أعوذ بالله من الشيطان الرجيم. محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. صدق الله العظيم.
ተመልካቾቻችን እንግዲህ ሼህ መሐመድ ጌታ በህይወት የሉም። ነገር ግን በጣም ብዙ ተተኪዎችን አፍርተዋል። ብዙ ሼሆችን ተክተው ነው ያለፉት እና ስለሳቸው ህይወት ምን ምን ስራዎችን ሰሩ፣ በተለይ ደግሞ በጣም የታወቁ የባህል ሕክምና አዋቂ ናቸው። በጣም ደግ ናቸው። ከዛም ባለፈ ደግሞ ሌሎችን በመርዳት በጣም ይታወቃሉና ከተማሪያቸው ልጀምር።
ከመጀመሪያ ያው እንግዲህ ማለትም ከልጅነታቸው ጀምሮ እስተ ህልፈተ ህይወታቸው ድረስ አንድም ቀን ፈጣሪያቸውንና ህዝብን ተማገልገል ወደ ኋላ ብለው የማያውቁ ታላቅ አባት ናቸው። በኢትዮጵያም ብቻ አይደለም፣ በአረቡም ዓለም እንደነ ሳዑዲ አረቢያ ባሉት ሀገር ሳይቀር የሚታወቁ ታላቅ አባት ናቸው። በተለይ በተለይ በዱዓቸውና በባህል ሕክምናቸው በቸርነታቸው በጣም የሚታወቁ ናቸው። የሀበሻም ካይሆን ከአረብ ድረስ ለሕክምና እሳቸው ጋር የሀገር ባህል ሕክምና ለማግኘት የሚመጣባቸው ታላቅ አባት ነበሩ። ከዛ በተጨማሪ ያው የሚቀመጡበት ቦታ ይችላል። የአላህ እዝነት በስታቸው ላይ ይሁን። አሁን በህይወት የሉም። እዚች ቦታ ላይ ተቀምጠው ለሞተው ብቻ ሳይሆን ላለው ብቻ ሳይሆን ሁሉንም ባማከለ፣ እንደገና አማኝን ብቻ የወከለ ሳይሆን ሁሉንም የወከለ ጸሎት ምንጊዜም ሳይሰለቹ ቀልድ ሳይሰለቹ የሚያደርጉ አባት ነበሩ። ያው ወደዚህ አጋጣሚ ለመጀመሪያ ጊዜ ስመጣ 89 አካባቢ ላይ ነው። አባቴ ታመው ነበርና ነቀርሳ ነገር እዚች ላይ ታመው ቁስል ወጣባቸው ነበረ። ያንን ለማሳከም ይዤ መጥቼ ነው እዚህ አባጌታውን ያው በስም በፊት ጀምሬ አውቃቸዋለሁኝ። የሌላም ቦታ እንገናኛለን። እዚህ ቦታ በመገናኘት ደረጃ ግን አባቴን አሟቸው ነው በአጋጣሚ ይዤ እዚህ የመጣሁት። የሚፈለገውን ሕክምና አደረጉላቸው። የተቀመጥነውን በሰዓቱ እዚሁ ነበር። ሲመለሱ ግን 5 ሳንቲም አልተቀበሉም። እንደውም የትራንስፖርት ሰጥቷቸው ነው ተመልሰን ወደ ሀገራችን ስንሄድ ይሄድ ነው እና በዛ አጋጣሚ ነው ሲተዋወቁት። አሁን ቅዳ ከጨረስኩ በኋላ ግን በአጋጣሚ ያው መታደልም ሊሆን ይችላል እሳቸው መስጂድ ላይ አሁን እያሰገድኩ ነው። በእሳቸው በስማቸው የተሰራ መስጂድ ያለ የአባጌታው መስጂድ በመባል ይታወቃል። ደሴ ከተማ እሳቸው መስጂድ ላይ አሁን ዋና ኢማም ሁኜ እያገለገልኩኝ ነው።
አሁን እንደዚህ አይነት ደግ ሰዎች እንግዲህ በሀገራችን ቢበረክቱልን እንመኛለን። መልካም ምኞታችን ነው። የአረፋ በዓል ነው። ግን እሳቸውና አሁን በዓላት ሲሆኑ ምንድን ነው አንተ እርስዎ ትዝ የሚለውት ነገር?
ያው እንግዲህ በበዓላቱ ጊዜ የእሳቸው ትዝታ በዓላትም የሚገድበው አይደለም። ምንጊዜም ያው ልክ በበዓል እንደሚዘጋጀው ዝግጅት ነው የእሳቸው ቤት። ያው ሰው የሚመጣው ነገር የሚመጣው ሰው ይዞ የሚመጣው ነገር ገንዘብ ብር የሚሆን ሌላም ነገር ይሁን አጠገባቸው አንድ አፍታ የሚቀመጥ ነገር የለም። ምንጊዜም ስራቸው ይኸው ነው። ግን በኢዱ ደግሞ እንደገና ደግሞ የተለየ ውበት ባለው ሁኔታ ያው ህዝብንም በማስተናገዳቸው የሚታወቁ ናቸው። በአማን ቀንም በዛ ጊዜ ግን በጣም የተለየ ውበትና ድባብ ነበረው ከእሳቸው ጋር።
እሺ፣ እናመሰግናለን በጣም።
አመሰግናለሁ።
እሺ ተመልካቾቻችን፣ ደሴ ከተማ ላይ ነው የምገኘው ብያችኋለሁ በመግቢያዬ። ስለዚህ የሀጂ መሐመድ ጌታውን ልጅ እንተዋወቀውና ስለሳቸው ህይወት ታሪክ እናወራለን። ከዛም ውጭ ደግሞ ምን ምን ነገሮችን ያደርጉ ነበረ፣ እንዲህ ስማቸው ገናና የሆነውስ በምን ምክንያት ነው የሚለውን ነገር ከእርሱ ጋር ቆይታ አድርጋለሁ። አመሰግናለሁ። ስሞት ማን ይባላል?
መኪ መሐመድ ጌታ ይባላል።
የስንተኛ ልጅ ነው ወይስ ስንት ልጆች አሏቸው?
አሉ፣ የኔ ትልልቆች አምስት ልጆች አሉ።
ስንት ነው አጠቃላይ ልጆቻቸው ሼህ መሐመድ ጌታ?
11 ነን።
11 ልጆች አሏቸው።
አሏቸው።
መች ላይ ነው የተወለዱት እሳቸው?
እሳቸው እስከ ቅርብ ጊዜ ድረስ ያው እድሜያቸውን ሲነግሩን በፈረንጅ ጊዜ ፈረንጅ ሲመጣ የ15 ዓመት ልጅ ነበርኩ እያሉ ይነግሩናል።
የሁለተኛው የጣሊያን ወረራ ጊዜ ማለት ነው።
የሁለተኛው፣ ያንን ያው ወደ ሂሳብ ስናሰላው ወደ 100 ይቀርባል። እሳቸው ደግሞ የቋግሜዋን ቁጠሩ ብለው የሚያስቆጥሩን ቁጥር አለ። የቋግሜዋ የተቆራረጠችውን የ100 ዓመት የቋግሜዋን ቀን ስንቆጥር ወደ 10 ዓመት ጭማሪ ይመጣና 110 ዓመት ይሉን ነበር እስከ ቅርብ ጊዜ ድረስ።
ስለዚህ በ110 ዓመታቸው ነው ከዚህ ዓለም።
አዎ፣ እንደዛ ነው ያሰብነው። በ110 ዓመታቸው ነው። ካለው ቤተሰብ ጋር በእኩልነት ነው ያደግነው። ምንም ይሄ ልጅ ነው ይሄ ሌላ ቤተሰብ ነው ብለው የሚነጣጠሉት ነገር የለም። በአመለካከታቸውም በአድራጎታቸውም በአስተዳደጋቸውም የተለየ ነገር የምናውቀው ነገር የለንም። እንደ ማንኛውም ሕዝብ ነው በፍቅር በሰላም በአድራጎትም ሲያሳድጉን ያደግ ነው።
ምንድን ነበር ግን የተማሩት እሳቸው?
ትምህርታቸው እስልምና ሃይማኖት ነው። በእስልምና ሃይማኖት ረጅም ጊዜ በስደት በየሀገሩ በጣም ትምህርቱንና እውቀቱን እንደወሰዱ ይነግሩን ነበር በታሪካቸው። የሚጠሯቸውም ሀገር እስከ ሱዳን ድረስ ተሰደውም ሂደው ትምህርትን ለመውሰድ እንደተማሩ ይህን ሁሉ በታሪካቸው እናውቃለን። እሳቸው ዳሰውኝ ነካክተውኝ ሽራለሁ ብሎም የመጣ በዛው ሻርኩ ብሎ ይሄዳል። መድኃኒት ደግሞ አድርጉልኝ ብሎ የመጣው መድኃኒት አድርገውለት በዛው ሽሮ ይሄዳል። በዱዓቸው ሽሬ እሄዳለሁ ያለውም እሳቸውም ያውቁታል። በዱዓቸው ሽሮ ይሄዳል። እንደዚህ ነው። በመድኃኒቱም የፈለገውን መድኃኒቱን እያደረጉ እዚሁ አስተኝተው በዛ ሽሮ ይሄዳል። በእንደዚህ መልኩ ያው ብዙ ሰው ይሰራል። አሁን እዚሁ እኛው አካባቢ ከገብርኤልም ከስላሴም ቤተክርስቲያን የሚመጡ እነዚህ ዲያቆናቶችም በነፃ ነው አገልግሎት የሚሰጣቸው። ክፍያ የሚባል ነገር የለም።
ታክሞ ይሄዳሉ።
ታክሞ ይሄዳሉ። እኛንም ያስለመዱን ይህንኑ ነው። በእኛም ደግሞ ደረሶች የሚባሉ አሉ። ደረሶች አሁን እዚህም መሀላችን ብዙ ደረሶች ከ100 200 የሚደርሱ ደረሶች የሚያቀሩ አንድ ሼህ አሉ እዚሁ መካከላችን። ከነሱም ደረሶች እነዚህ በየቤቱ ቀሪያ እያሉ የሚቀሩ ደረሶች አሉ። እነሱንም በነፃ ነው አገልግሎት የተሰጡ የለመድ ነው። እኛም ያንኑ ነው ይዘን ያለ ነው። በነፃ ነው ስራቸው።
ከየት ነው የተማሩት ይህን የባህላዊ ሕክምና እውቀት?
ከአባታቸው ነው። አባታቸው ጠንገጎ የሚባል ሀገር ላይ ይህንኑ ባህላዊ ሕክምና ይሰሩ ነበር። ከአባታቸው ነው ይህን ነገር ያመጡት።
አንተስ ከሳቸው የወረስከው ነገር አለ?
ያው ሕክምናውን እንግዲህ ሕክምናውን ይዤ ያለሁ እየሰራሁ ነው። አልሐምዱሊላህ ያው አባቴ ሲሰሩት ባየሁት ሁኔታ ነው እየሰራሁ ያለሁት። አባቴ ሲያስተናግዱ በነበረው ሁኔታ ነው ሰውንም እየተቀበልኩ ያስተናገድኩ ያለሁት። አልሐምዱሊላህ።
ተተኪ አፍርተዋል ማለት ነው።
አዎ፣ ስራው እንደቀጠለ ነው።
ያው ስሰማ እንደውም በጣም ብዙ እጽዋቶችን አሉበት ከተባለበት ቦታ እየፈለጉ ያመጡ እንደነበር ሰምቻለሁ። ከየት ከየት ቦታ ነበር የሚያመጡት?
አብዛኛው ወረሂመኖ የሚባል ሀገር አለ። የአያታቸው ሀገር ነው። እዛ በብዛት እጽዋቶችም አሉ፣ የተተከሉ እጽዋቶችም አሉ፣ በእንክብካቤ የተያዙ እጽዋቶችም አሉ።
በየጫካውም እየተነቀሉና እየተቆረጡ የሚመጡ እጽዋቶች አሉ። አሁንም ከነዛ እያስመጣን እንጠቀማለን መድኃኒቶቹን።
አሁን ላይ እዚህ ግቢ ውስጥ ምን ያክል ሰው ይኖራል? እዚህ መኖሪያ ቤት ውስጥ?
እዚህ ያው ምን ቁጥር አለው? ያው በየቀኑ የሚመጣውን እንቀበላለን። እንዲሁ አብረውን የሚኖሩት እንኳን 50ም 60ም ይሆናል።
በመኖር ደረጃ 50 60 ሰው ይኖራል። ከዛ ውጭ ደግሞ ድንገት በዚህ ለትምህርት የመጣውም
ያማ በየቀኑ ብዙ ሰው ይመጣል።
የሚታከመውም መጥቶ እዚህ ማረፊያ ከሌለው ያርፋል።
ያርፋል። ታክሞ ይሄዳል። የተገኘውን ነገር አብረን እንበላለን፣ አብረን እንጠጣለን። በእንደዚህ አይነት ህይወት እንኖራለን።
አረፋና የእናንተን ቤት ለየት የሚያደርገው ነገር ምንድን ነው? ዛሬ በእርግጥ ደስ የሚል አቀባበል ነው ያደረጋችሁልን።
አረፋ በጣም ደስ የሚለው ነገር እኛ ቤት የሚሰገደው የአረፋ ሶላት እዚህ ከኛ ከፍ ብሎ ነው። እዚህ አረፋ መስጊድ ትልቅ ቦታ አለ። ካራጉቱ መስጊድ ፉርቃን ይባላል መስጊዱ። ከከተማ የመጣው ሰው በሙሉ ሰግዶ እሳቸውን ለማስደሰት እሳቸውን ሳይዘይር አይሄድም። ግቢው በሙሉ ይጥለቀለቃል፣ ይሞላል። እሳቸውም በዛን ሰዓት ደስ የሚሉት ያንንም ሸኙልኝ፣ ያንንም አበላችሁልኝ ወይ ጣጡ ወይ በሉ ወይ ይላሉ። እንደተተረማመሰ ደስ በሚል ሁኔታ ይሸኛል አረፋ። ለየት የሚያደርገው ነገር ይሄ ነው።
እንደው ቀደም ሲል ከጎረቤቶቻችሁም ጋር ቃለ መጠይቅ እያደረግኩ ነበር እና እሳቸው ከሌሎች እምነትን ከሚከተሉ ሰዎች ጋርም ጥሩ ቅርርብ ነበራቸው፣ ለሌላውም እምነት ክብር አላቸው የሚል ነገር ሰምቼ ነበረ። በምን ይነሳሉ በተለየ መልኩ?
ጎረቤቶቻቸውን በጣም ነው የሚወዱት። ሁሌ ጧት ጧት እንኳን እንዴት እንዳደሩ ጠይቁልኝ እያሉ ያስጠይቃሉ። ጎረቤቶቻቸውን በጣም በፍቅር ነው የሚወዱት። ሌላ በሃይማኖት ጉዳይ ጳጳሱም ይመጣሉ። እሳቸው ጋር በአረበኛም አውርተው ይሄዳሉ። በጣም ይግባባሉ። ቄሶቹም ይመጣሉ። ሲመጡም እንዲህ አይደለም፣ እዚህ የተቀመጡበት ፍራሽ ላይ ከጎን አስቀምጠው ከላይ የለበሱትን እግራቸውን አብረው እኩል አልብሰው በደንብ አጫውተው ከቄሶቹ ጋር በእንደዚህ ነው የሚለያዩት። እንዲህ ነው የምናየው ነገር።
የገብርኤል ቤተክርስቲያን እንግዲህ ለእናንተ ቅርብ ነው። ቅዱስ ገብርኤል ቤተክርስቲያን እዚህ አካባቢና ቅዱስ ገብርኤል ቤተክርስቲያን ሲመረቅ ሄደው ነበር የሚል ነገር ሰምቻለሁ።
ሄደው መርቀዋል። ይገናኛሉ። ሰው ሲሞትም ገብርኤል ይገባሉ። እስኪ ያስጎብኙ ይሏቸዋል። ቤተ ክርስቲያኑን ምኑን በመግባባት ብዙ ነገር እንትን አላቸው እና ገብርኤል ቤተ ክርስቲያን ሲመረቅም ሄደው አስመርቀዋል። እንግዲህ የሰጡትንም ነገር ባናቅ ያው እንደ ሰው ያላቸውን ነገር ለግሰው መጥተዋል።
አዋጥተዋል ማለት ነው።
አዋጥተዋል። እንዲህ ነው ማህበራዊ ኑሯቸው በጣም ጥሩ ነው። ከቄሶቹም ጋር ከምኑም ጋር ካላቸው ሁኔታ በጣም የተለየ መግባባት አላቸው።
እስከ ማከም በነፃ እስከ ማከም ድረስ ይደርሳሉ።
ይደርሳሉ።
እንደው ግን እስከ ስንት ድረስ ነበር የሚያስከፍሉት በፊት?
ወላሂ የእሳቸው ክፍያ ምንም ክፍያ የሚባል አይደለም። ምንም የምገልጸው ነገር አይደለም። እኛ ያስከፈልነውን ሲመልሱ ነው የማየው። እኔ እንዲያውም እኛ በክፍያ አስከፍለን ሰርተን ከወጣም በኋላ እየጠሩ ስንት ከፈላችሁ እያሉ ብር እንደሚመልሱላቸው ነበር የምናየው።
እሺ፣ እናመሰግናለን በጣም። እሺ ተመልካቾቻችን፣ እንግዲህ ቆይታችንን እያደረግን ያለ ነው የአረፋን በዓል በልዩ ፕሮግራም እያከበርን እንገኛለን። እዚህ ሀጂ መሐመድ ጌታው መኖሪያ ቤት ውስጥ ተገኝተናል። ከጓደኞቻቸው ጋር ከቤተሰቦቻቸው ጋር ጥሩ ቆይታን አድርገናል። እሳቸው እንደተነገረላቸው በጣም ደግ፣ በጣም ጥሩ ስብዕና የነበራቸው አባት ነበሩ። ከዛም ባለፈ ደግሞ የባህል ሕክምናቸውም አንቱታን አትርፎላቸዋል። ከዛም ባለፈ ደግሞ በእጃቸው የጻፉት የባህላዊ ሕክምናን የተመለከተ እንዲሁም ደግሞ ሃይማኖታዊ እውቀታቸውንም ያካፈሉበት መጽሐፍም አላቸው። ስለሳቸው እንግዲህ ጓደኞቻቸውን፣ ቤተሰቦቻቸውን ብዙ ነገር እያሉን ይገኛሉ። የሌሎች እምነት ተከታዮችስ ምን ይላሉ፣ እንዲሁም ደግሞ ጎረቤቶቻቸው ምን ይላሉ የሚለውን ደግሞ እዚህ መሰናዶ ላይ ከመገናኘታችን በፊት ቀድመን አግኝተናቸዋል። እሱን ተከታትለን ተመልሰን እንገናኛለን።
በ1958 ዓመተ ምህረት ጀምሮ ነው እዚህ ይህን ቦታ መጥተው ገዝተው ነው የተቀመጡት። መሐመድ ሰይድ የሚባል ነበር። ከሱ ገዝተው ነው ይህን የተቀመጡት ያሉት።
እኛ ቀደም ብለን መተናል። እሳቸው በተቀጣይ መጡ። በቃ በዛው ምክንያት ተለማመርን፣ ተዋደርን፣ አብረን ኖር።
መልካም ሰው ነበሩ። ትንሽ ትልቅ አይሉም። ሁሉንም ህፃናቶቹንም ጎንበስ ብለው ስመው፣ ሁሉንም አንገቱን ስመው እንዴት አለ ብለው ነው። እና እነዚህ ህፃናቶቹ ልጆች እንኳን በሰሳሙ ለዚያችም ለዚችም ያላቸውን ይሰጧቸው ነበር። እነዛ ልጆች ሁልጊዜ ጠብቀው እሳቸውን በዛ ሲመለሱ እጅ እየነሱ ጫማ እየሳሙ ያንን በጎ አድራጋች ይቀበሉ ነበር።
በጣም በጥሩ ሁኔታ ነው የኖርነው። ተጀምሮ እስከተጨረሰ ድረስ አላንድ እንከን ነው የኖርነው። አንድ እንከን የለንም። ማህበራዊ ህይወታችንም እሳቸው እስላም ነው አይሉ፣ ክርስቲያን ነው አይሉ፣ በአንድ አይን የሚያዩ ናቸው። ምግባችን ይለይ እንጂ አያያዛቸው የቤተሰብ አያያዝ፣ የጉርብትና አያያዝ አንድ ናቸው።
ትንሽ ትልቅ የለም። የደሴ ከተማ ብቻ ሳይሆን የሌላም ሀገሩ አፋር አይቀር፣ ኦሮሞ አይቀር፣ ይሄ አማራ የመንዝ ሰው ድረስ መጥቶ እዚህ የሚታከመው ከመንዝ ከዚህ አይ ድረስ መጥቶ ነው የሚታከም።
ሰው መሆኑን እንጂ እሳቸው ሰው በሰውነቱ ብቻ ነው የሚያከብሩት። የእኛም በዓል ሲሆን እንደ በዓላችን እንበዋላለን፣ አብረን እንበላለን፣ እንጠጣለን። በእሳቸው በዓል የሆነ ጊዜ አራፋ ሲመጣ በአራፋ ጊዜ ብዙ በጎች ይመጣሉ፣ ብዙ ሙኩት ይመጣል። እንትኑ በዚህ ውስጥ ነው። ወይዘሮ የብርጓልን ጥሩ ይላሉ። እጠራለሁ፣ እመጣለሁ። በሉ ሂዱና ከፍ ያለውን በግ ገዝተው ማነው አይተው ይዘው እና ተከተላቸው ይላሉ። እኔ እንግዲህ በጉ ይበዛ የለ መምረጥ አልችልም። ጉድ የፈላብኝ። ኧረ እናንተ እያማርጠኝ ሰው ይሰጡኛል። መርጬ ያንን በግ ለክርስቲያን አራጅ እሰጣለሁ። እዚህ ላይ ቤት አለን፣ የክርስቲያን ቤት አለ። ከዛ ወስደን አበጃይተን ሰርተን ጎረቤት ተጠርቶ ይበላል፣ ይጠጣል። አደራ አስተናግዱልኝ ወይዘሮ ብርጓል አደራ እየተባልኩ ነው። ደግሞ እኔ ነኝ ለዛ ለበግ ኃላፊ በየአመቱ ከመጡ ጀምሮ እኔ እንጃ ይሄን ያህል ነው አልልም። የኔ ልጅ አየና አንድ እንከን ሳይኖረን የልጅ ልጅ አየና አባጌታው በጣም መልካም ሰው ነበሩ። በጣም ጥሩ ሰው ነበሩ። እማያዳሉ ነበሩ። ተለዩ።
ሀጂ መሐመድ በዚህ በሕክምና ሙያቸው በደግነታቸው በርህሩህነታቸው ክፉ ነገር አይወጣቸው፣ አይቆጡም። አንድ ይህን ያህል ስንኖር ተቆጥተው አያውቁም። ሁሉንም በአንድ አይነት ነው የሚመለከቱት እና በዚህ ምክንያት እሳቸው የደግነታቸው ትንሽ ትልቅ ሳይሉ የታመሙትን ሁሉ አገላብጠው ራሳቸው አይተው ነው ህመማቸውን ይሄን እንዲህ አድርጉ፣ ይሄን እንዲህ ሲሉ ምክር እየሰጡ እና በሕክምና ብቻ ራሳቸው ካከሙ በኋላ ምርቃን አላቸው፣ ይመርቁታል፣ ይዳስሱታል። በዚያ ምክንያት ይድናል።
ታካሚዎቻቸውን እንደ ምግባራቸው ነው የሚይዟቸው። አይጠየፉ። ይሄ ቁስል ነው አይሉ፣ አንተ ታጥብ አይሉ። ቁስል አጥበው መድኃኒቱን አድርገው የሚወጣውን አውጥተው የሚገባውን አስገብተው በተራ ቁጥራቸው አያዳሉ። የለኝም ቢል በነፃ ችግር የለም አንተ ዳን እንጂ አላህ ይሁንህ ይሉና አክመው በነፃ የሚሰዱት አላቸው። ያለ የሆነ ያለኝ አባ ጌታ ያላቸውን ደግሞ ያንን ይበቃሃል ይበቃሃል ከበረካ ጋር ይበቃሃል ብለው ነው የሚቀበሉት። ይሄን አንጣ ብለው የማያስቸግሩ፣ ይሄ የለህም ያለህ የማይሉ አባት ነበሩ። አዎ፣ የድሃውም አባት የሀብታሙም አባት እኩል እኩል የሚይዙ አባት፣ እስላሙንም ክርስቲያኑንም ድሃውንም ክብሩንም እኩል አድርገው የሚይዙ አባት ነበሩ።
የቆሎ ተማሪዎች የሚማሩት በመንፈሳዊ በቤተ ክርስቲያን በመንፈሳዊ ትምህርት ነው። ግን በሽታ እየመጣ ዘመድ የማያስታማቸው አለ። አገራቸው ሩቅ ስለሆነ የሚያውቅ የለም። አሁን ሐኪም ቤትን ለመሄድ በዚያን ጊዜ ገንዘብ ከሌለ የሚታከምበት ነገር የለም። ስለ ሰው ምንም ያልነበረ የዛን ጊዜ። አሁን የሚወድቀው እነዛ ተማሪዎችም ሁሉም እንግዲህ መጥተው እሳቸው ዘደጃፍ ሲወርቁ ምን ሆናችኋል ይሏቸዋል። እኛ ሀጂ እንደዚህ ሆነናል፣ እንደው ይሄ ተቸግረናል፣ እንዴት ነው ብለው ይነግራሉ። እሺ ግቡ ይሏቸዋል። ይገባሉ። ልብሳቸው ለዋውጠው አይተው ይሄንማ እንዲህ ነው፣ ይሄ በሽታ ክንታሮት ነው፣ ነቀርሳ ነው፣ ይሄ እንዲህ ነው፣ አይዟችሁ ትድናላችሁ ይሏቸዋል። የምንከሰው ገንዘብ የለንም እኮ ሀጂ ይሏ። ግድ የለም በአላህን ያገኘዋለሁኝ፣ በአላህን ያገኘዋለሁ፣ ስታገኙ ትሰጡኛላችሁ ግን እኔ ባላህ አገኘዋለሁ፣ ልጆቼንም ያሳድግልኛል፣ አገርም ይጠብቅልኛል ብለው በዚህ አይነት ነፃ ሕክምና ነው የሚሰጧቸው። ያም ተማሪ እንደዚሁ በጣም መሄድ ያቃተው ሰውነቱ ብስስት ጎኑ ሁሉ አንገቱ ሁሉ ነቀርሳ ነው። ብስስት አድርጎት ይድናል አልተባለም ነበር። እሳቸው ግን ዝም ብለው ያችን መድኃኒት እያደረጉለት፣ ሌላው ህብረተሰብ እንጀራ ነበረ እየለመነ የሚበላው፣ እንጀራ ያንን እንጀራ እየለመነ የሚበላው። አሁን ከእሳቸው አትለምን ዝተኛ ብለው እሳቸው ያንን የሚለምነው አስተው ቤት ውስጥ አስተኝተው ያንን አንድ አመት ከምናምን ነው፣ አንድ አመት ከምናምን ነው ስለኛ አድነው ያም ድኖ በመንፈሳዊ ትምህርት ተምሮ እንደገና ዘመናዊ ተምሮ የፍርድ ቤት ጸሐፊ ሆኖ ልጅ ወልዶ ተከብሮ ተቀምጧል እና አሁንም አለ በሀገር።
በቁርአን በሐዲስ እውቀት የመረጥከን፣ የነቢዩን ፈለግ መርጠህ ያስተማርከን፣ እዚያው ሱናው ላይ ያተናከርከን።
ከልጅነት እስከ እውቀት በወጣትነታቸው ነው የመጡት። እኩል ሰው እንኳን አልሆኑም። ይህ እስከሚደርሱ ድረስ አንድ እንከን በጉርብትና የሌላቸው፣ የሞተብን እንደው አስተዛዝነው፣ የዳርን እንደው አዳድረው፣ የተአመምን እንደው ጠይቀው፣ እስቲ ሂዱ ጠይቁ ብለው ባይሆንላቸው የሚያስጠይቁ ሳይሳካላቸው ሲቀር እንደሳቸውማ ሰው አናገኝም። ደግሞ ይስጠን አንቆርጥም።
ሀገራቸውን ኢትዮጵያን በጣም ነው ለኢትዮጵያ መጸለይ አለ። እንደ ኢትዮጵያ ያለ ሀገር የለም። ሃይማኖትና ሀገር አይገኝም። በክብር አባቶቻችን እኛም በክብር ነው ያስተማሩን፣ እኛም ደግሞ በክብር ማስተማር ይገባናል ብለው እሳቸው ቃልቻ ቁርአን የሚያስቀራ አምጥተው እዚህ በቤታቸው በውስጥ በቤታቸው ያለውን ሁሉ ልጅና በአካባቢ የሙስሊሙን ልጅ ሁሉ ቁርአን ያስቀሩት ነበር እና ስለ ሀገራቸው እጥፍ ድርብ አድርገው ስለ ኢትዮጵያ ሕዝብ እጥፍ አድርገው ነው የሚወዱት የነበረው እና ሰላምንም ይወዱ ነበር። ወደ ፈጣሪያቸው የተገዙ ፈጣሪያቸውን የሚወዱ ሰዎችንም ደግሞ ለታመሙ የሚራሩ አዎ አባት ነበሩ።
እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን።
ገብርኤል ቤተ ክርስቲያን በፊት ያው ደርግ ቤተ ክርስቲያን አልተሰራም ነበረ፣ መቃረቢያ ነበረ። በእንትን በድር ሁኔታ ሁሉ ሲነገር እሳቸውም መጡ። እዛ ገብርኤል አከለብ መጡ። ሌሎችም ጓደኞቻቸውን ይዘው መጡ። እሳቸው ያው የተቻላቸውን ያህል እኔ ለቅዱስ ገብርኤል ለጅብሪል ይህን ያህል ብለው የተወሰነ ያው ገንዘቡ ሁሉ ሰጥተው አበርክተዋል። ከዛም ወደዚህ በሚደረግበት ጊዜ ለጅብሪል እንኩ ስጡ እያሉ እኛ ተቀብለን እንሰጣለን።
ገብርኤል ሲመረቅ አቡኑ እዚህ ናቸው፣ አባ ጌታው እዚህ ናቸው። ሲመረቅ እዛ ቤተክርስቲያኑ መድረኩ አባ ጌታው እዚህ፣ አቡኑ እዚህ። ይሄ እንግዲህ ትልቅ ክብር ነው። ይሄ ነው አቡን ነኝ ሀጂ ነኝ የለም፣ እኩል አንድ ላይ ቁጭ አሉ። ለዓለም ነው ያስደሰቱን። አዲስ አበባ የገብርኤል ምርቃን መቼ ድብልቅልቅ ያለ ነው። ዓለም ተደሰተ በአባ ጌታው ማለት ነው። አይ ጉድ አይ ጉድ! ሼህ መሐመድ ጌታው፣ ሀጅ መሐመድ ጌታው ደግ ሰው ነበሩ። ይሄ ሞት አይቀርምና ሞቱ ተቀበሩ። አለቀ። ይሄ ነው መጨረሻው።
الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله الله أكبر ولله الحمد. اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا.
ተመልካቾቻችን ቆይታችን ይቀጥላል። አረፋን እንደዚህ ባማረ መልኩ እንግዲህ በእሳቸው ቤት እያሳለፍን እንገኛለን። እሳቸውን እየዘከርን ስለ እሳቸው እያወራን ምን አይነት መምህር ነበሩ፣ ምን አይነት የባህል ሕክምና እውቀትስ ነበራቸው የሚለውን እያነሳን ቆይታ እያደረግን እንገኛለን። እዚህ ደግሞ ጓደኞቻቸው አብረውን አረፋን እያከበሩ ይገኛሉ። ስለዚህ ሀጂ መሐመድ ጌታ ምን አይነት ጓደኛ ነበሩ፣ ምን አይነት ማንነት ስብዕናስ ነበራቸው የሚለውን ነገር እናደምጣለን አብረን ማለት ነው። አመሰግናለን። ጓደኛቸውን እንተዋወቅ ደግሞ። እሺ፣ አመሰግናለሁ። ስሞት ማን ይባላል?
አህመድ ዳውድ ይባላል ስሜ።
ከሀጂ ጋር ከመች ጀምሮ ነበር የምትተዋወቁት?
እንግዲህ ሀጂን መጀመሪያ ስማቸውን አውቃለሁኝ፣ ስራቸውን እሰማለሁኝ። ግን መጀመሪያ እሳቸው ጋር ለመገናኘት የቻልኩት ጥርሴን አሞኝ ነበረ እና ተሰፈር መጥቼ እዚህ እሳቸው ዘንዲያ ጥርሴን ቅንጣት አሞኝ ነበረ። ያንን እንዲሰልሉልኝ መጣሁ። እዚህ እሳቸው ጋር አደርኩ እና ሁኔታውን ጥርሴንም ሐከሙኝ። ከዛ በኋላ አገራቸውም ይዘውኝ ሄዱ። ሀገራቸው እዛ 3 ቀን 4 ቀን አደር። ከዛ ተመልሼ መጣሁኝ። ጥርሴን ተተሻለኝ በኋላ ሰፈር መልሼ ሄድኩኝ። በኋላ ደግሞ ኪታብ ታበቃሁ በኋላ መጣሁኝ። መጀመሪያ አገጮሬ የሚባል ነበረ። እዛ በልጅነታቸው ይቀሩ ነበረ። ያው ተወለደሬ ቦታ ነው። እንደገና ደግሞ በኋላ ነፍስ ያወቁ ጊዜ ወረሂበኖ ሄዱ። ወረሂበኖ ብዙ እንደቀሩ ወደ በየምድርም ደግሞ እንደገና ሄዱ። እዛ በየምድርም ደግሞ እንደዚሁ በተቻላቸው ቀሩ። ከዛ ተመልሰው መጡ። መጥተው አባታቸው ዘንድ ያሆኑ እንደገና ታባታቸው ቦታ አባታቸው ተሞቱ በኋላ ይሄንኑ ስራ እየሰሩ መጡ። ደሴ ለመግባት ቻሉ። በሕክምናቸው ያያቸው እንደሆነ ታባታቸው ነው። ታገር ቤት የአገር ቤት ትምህርት ነው እንግዲህ ማንም ዶክተር አያላቸውም። አንድ ቀን እኔ እዚህ ቁጭ ብዬ አንድ ክርስቲያን ሴት ናት፣ ጥቁር አንበሳ ለፋች፣ እንደገና ደግሞ ጎንደር ሄደች ለፋች። ልጇ የ13 ዓመት ልጅ ነው። መጣችና ሐኪም እንትን ቤት አደረች ቤርጎ ቤት እና ልጄ እንዲሁኝ ለፍቼ ሐኪም አጥቼ ሊሞትብኝ ነው ብላ ትነግራለች ለጓደኞቿ። መጣች እዚህ ጧት ቁጭ ብያለሁ እኔ ተዛ ትመጣች መሆነሽ ነው አሏት። እንዲህ እንዲህ ነው አሏት። ልጁ ግን አመጡት። አዩ እዛች አስተኙት። አስተኙና ወዝ ቀቡት ያንን ታፋውን። ያቺ ዝንቢቱ መታ ውር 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 ስትላዩ ያችን ከበቡና ይቺ መቀደድ ያለባት አሉ። እንደገና በዛች በቤሳቸው ላክ ቢያደርጉ መግል ይዛ መጣች። ያን ጥርግርግ አደረጉና አበጃጁና እንግዲህ ልጅሽ መግል ይዞት ነው እንዲህ የሆነው፣ ደግሞ ብቅ ታለ መግል ትመጪዋለሽ፣ አልበለዚያ ድኖልሻል ብለው ጥርግርግ አድርገው ሰጥቷት። ምን ልክፈል አለቻቸው። እኔ እኮ ያንቺን ልጅ አካል ቀደድኩ እንጂ ያንቺ ልጅ እኔን ገንዘብ አይወሰድ የለም አትከፍሊም፣ ሙሳፊር ነሽ አሏት። ማንም ይሄ ነው አይወዳደራቸውም። ያቆስሉ ብቻ አይደለም አይናቸው ያይቡታል። ይሄ በሽታ ይሄ ነው፣ ይሄ በሽታ ይሄ ነው እንዲወልይ አይተው ነው የሚያከሟቸው።
ባህሪያቸው እንዴት ነው?
ባህሪያቸውን ያያቸው እንዲ ለዲሃ ማዘናቸው አሞራ እንዲባረር አይፈልጉም። ለአሞራው እንዲያታባረሩት አሞራው ይህን ያለውን ቆሻሻውን በልቶ ይሂድ እንዲያከለክሉብኝ፣ ውሻው የሚቆረጥመውን አጥንት እንዲያከለክሉብኝ ይላሉ። የእሳቸው ጦባቸው ምንም አስተያየታቸው እንዲህ ሰው አይደለም እኮ ነሽ። አንድ ሰው አይለዩም እንጃ ልጆቻቸውንና ሌላውን ምንም ፈርቅ አያውቁም። እንዲያው እገሌ ሞተ አይ አገር ጠፋ በል እንጂ ይላሉ። አልበለዛ ለአገራቸው እንዴት ነሸህ የሚያዝን፣ ለህዝባቸው እንዴት ነሸህ የሚያዝን፣ ህዝባቸው እንዲያው ሁሉ አንድ ሆኖ ቢኖርላቸው ነው የሚፈልጉት። ሰውና ሰው እንዲለያይ አይፈልጉም። ሀገራቸውን ወዳድ ናቸው። ዲናቸውን ወዳድ ናቸው። ህዝባቸውን ማንም ሳይለዩ እንዲያዘኑ ሞቱ እና እንግዲህ እዚህ ድረስ ነው።
እናመሰግናለን በጣም። እሺ ተመልካቾቻችን፣ አረፋን በልዩ ሁኔታ ከሀጂ መሐመድ ጌታ ቤተሰብና ጓደኞቻቸው ጋር እዚሁ ይኖሩበት በነበረው ቤት ውስጥ እያከበርን እንገኛለን። ቆይታችን ቀጥሏል። ሌላ ሼህ ልተዋወቅ፣ ማን ይባላሉ?
ሻመድ አሊ።
እሺ፣ ከሀጂ ጋር እንዴት ነበር የተዋወቃችሁት መጀመሪያ ላይ?
በልጅነት ነው። በልጅነት ተዋወቀ ነው። ሀገሩ ሄጄ ነው የተዋወቅ ነው።
ከልጅነት እስከ ቅርብ ጊዜ ድረስ አብራችሁ ነበራችሁ?
አዎ፣ ያው ሞት እስከሚለይ የሰው መጨረሻ፣ የትልቅ መጨረሻ፣ የመልካም መጨረሻ፣ የቸር መጨረሻ፣ የዕልም መጨረሻ።
እሺ፣ እናመሰግናለን በጣም። እሺ፣ እናመሰግናለን ተመልካቾቻችን። አንድ የመጨረሻ አንድ ጓደኛቸው ይቀሩኛል። ከእርሳቸው ጋር ቆይታ አደርጋለሁኝ። እንግዲህ እየሰማችሁት እንዳላችሁት በተለይ ደግሞ አብሮ በመኖር ውስጥ በመተሳሰብ ከባህል ሕክምና እውቀታቸው በተጨማሪ ደግሞ ያላቸውን እያካፈሉ አብረው እድሜያቸውን በሙሉ የኖሩ አባት ነበሩ ሀጂ። ስለዚህ እንተዋወቃቸው ጓደኛቸው።
ከመጀመሪያ ጀምሮ አባታቸው ኢብራሂም ስራጅ ይባላሉ። እዛው ሀገር ህዝቡንም ያን ሀገሩንም በሙሉ ያበላሉ፣ ያጠጣሉ፣ ያበደውንም ያዲናሉ፣ ሕክምናም ያደርጋሉ። ተስር ነው እንዲሁ ላለለውም እያከሙም ይሰዳሉ። እብድ እብድ ብቻ ወደ 500 ነው ስንት አድነዋል ይባላል አባታቸው። አሁን እዛ ሲኖሩ ሀገሬውም እንዲያው በሞላ ሀገሬው እነሱ ዘንዳ ነው። እነሱ ጋር ይከድማሉ፣ ያበላሉ፣ ያጠጣሉ። ሰው ይወዳቸዋል።
ሀጂ መሐመድ ጌታ ለምን ተባሉ? አባታቸው ኢብራሂም ነው ያሉ። ጌታ ለምን ተባሉ? ሀጂ መሐመድ ጌታ ለምን ተባሉ?
ተምን ተባሉ? እንግዲህ አባታቸውን ጌታ ይሏቸው ነበር። አባታቸውን ጌታ ይሏቸው ነበር። ተዛ የተነሳ ነው መሐመድ ጌታ የተባሉት።
በጣም የሕክምና እውቀት ላይ ጥሩ ታዋቂ ነበሩ። በጣም እሳቸው አሁን ይህንን ነገር በጽሁፍ ከተጻፈ ነገር ነው ያገኙት ወይስ ደግሞ ከማየት ከመስማት ነው ያገኙት?
አባታቸው ሐኪም ነበሩ።
አዎ እኮ አባታቸው ናቸው። ግን አሁን አንዳንድ ጊዜ በጽሁፍ የተቀመጠም ነገር ይሆናል ወይስ በማየት ብቻ ነው ያወቁት?
በማየት ይሁን በማየት ነው፣ በማየት ነው፣ በማየት ነው። በእንትናቸውም የሊቅ ናቸው። በትምህርታቸውም በእስላም ሊቅ ናቸው። ትምህርት አላቸው። በአረበኛውም በሁሉም ትምህርት አላቸው። ስለዚህ በዛም አላቸው። ማታ ማታ ይሄ ይሞላል ይላሉ። ይሄ ያንን አሟቸው እዛ ሂዱና ተኙ የሚታች ተኙ ቢባሉ አይ ታላበላ አልሄድም ነው የሚሉት። ታላበላ አልሄድም አያበሉልኝም፣ እንግዶቹን አያበሉልኝምና ታላበላ አልሄድም ብለው አብልተው ነው መኝታቸው የሚሄዱት። አብልተው አስተኝተው ነው የሚሄዱት። በዚህ መቼም በቸርነታቸው እንዲያ ባለም የሚል በጣም በጣም።
በጣም እንግዳ ተቀባይም
አንድ ተጎንደር የመጣ ሰው ሲታከም ኑሮ ገንዘብ የለኝም ብሎ ሲታከም ኑሮ አሁን የዳነ ጊዜና ዳነ ለእንግዲህ ለህር ነው ገንዘብ እንዳልሰጡ የለኝም ይላቸዋል። አሁን ሊዘይር እንዲጎንበስ ብሎ ቲል ይሄ ገንዘብ ዝርዝር ግፍ ይላል።
ምን አሉ ግን እሳቸው?
ምንድን ነው በል ኧረ ምንድን ነው አሉት አሉ። እሱም ደነገጠ። ባለንካቶ ይዘክር ያሉ ኧረ ብለው እንደዚህ ብለው ሸኝተውታል። እና ሁልጊዜም እንደዚሁ ነው ያለው። የለኝም ይላቸዋል። ሂድ ነው እና የእሳቸው ልከት የለውም። ቸርነትም ደግሞ ለአገሩ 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 ለመንግስት ዱዓት ያደርጉ ለመንግስት ወላሂ የማውቀውን አገር ሰላም ይሁን መንግስት ደህና ይሁን የሁሉ ጧት ማታ የሁሉ ሙልት እየተባለ ይቃማል። በማንኛው ባዘቦቱም ቀን በምንም እንደ ይቃማል። ሁሉም እንደ እንትን በዛ ጊዜ ምንድን ነው ባሉበት አገር ሰላም ይሁን መንግስታችን ደህና ይሁን፣ አላህ ይጠብቀው፣ አገራችን ደህና ይሁን። ይሄ ነው።
ስለ ሀገር ነው። ስለ ሀገር ነው።
ስለ ሀገር እንደው ጧት ማታ ስለ ሀገር ነው በያሉበት ስለ ሀገር ነው ዱዓ የሚያስደርጉ ዱዓ የሚያደርጉትም የሚያስደርጉትም።
እናመሰግናለን። ተመልካቾቻችን፣ የአረፋ በዓል ልዩ ዝግጅታችን ደሴ ከተማ ላይ ተገኝተን ከሀጂ መሐመድ ጌታ ጓደኞቻቸው ጋር፣ ቤተሰቦቻቸው ጋር በመኖሪያ ቤታቸው ተገኝተን እሳቸው በሕይወት ባይኖሩም ነገር ግን እሳቸውን በማሰብ ጓደኞቻቸውን፣ ልጆቻቸውን እንዲሁም ደግሞ እዚህ የሚታከሙ ደረሳዎች እንዲሁም ሌሎች ሰዎችን በተገኙበት እንደዚህ በአማረ መልኩ አረፋ በዓልን እያከበርን ቆይታ አድርገን ነበረ። እንደወደዳችሁት ተስፋ እናደርጋለን። መልካም የአረፋ በዓል እንዲሆንላችሁ ምኞታችን ነው። መልካም ጊዜ።
ለሰው ዘር ጠቃሚ ኸይረኛ ሰው አርገን፣ ለሰው ዘር ጠቃሚ ኸይረኛ ሰው አርገን፣ ለሰው ዘር ጠቃሚ ኸይረኛ ሰው አርገን። ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ።